በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መልክዐ ጊዮርጊስ በአማርኛ። ለጽንሰትከ ወለልደትከ። ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብር እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠመችው ክቡር ጽንሰትህና ብሩክ ልደትህ ሰላም እላለሁ። ጊዮርጊስ ሆይ፣ ጨካኝና ቁጡ በሆነው በዱድያኖስ አደባባይ ላይ ልዩ ተአምራትን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶቼ ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ለዝክረ ስምከ ጊዮርጊስ ሆይ፣ ለስም አጠራርህና ለተቆላዘመው ለተለሸለሸው የራስ ጸጉርህ ሰላም እላለሁ። ብሩህ ወጽዱል ለሆነው ፊትህና ርእስህም ሰላም እላለሁ። ተአምረኛው ሰማዕት ሆይ፣ አምላካዊ ስልጣን ኃይል የተጎናጸፍህ ነህና የማዳንክን መስቀል በርዕሴ ላይ አቀዳጅ። ገድልህ ወንጌልንም በልቦናዬ ሰሌዳ ላይ ጻፍ። ለቀራንብቲከ ጊዮርጊስ ሆይ፣ ዱፋላት ለሆኑ ቀራንብቶች ብሩሃት ለሚሆኑ አዕይንቶች ሰላም እላለሁ። የሮማን ክፋይ ለመሰሉት ጉንጮችህ አይዛኖችህም ሰላም እላለሁ። ቅዱስ ጊዮርጊስ ሆይ፣ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ ሰባ ነገሥትን እንደመሰልካቸው እንደደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶችን ደምስሳቸው። ለአእናፊከ ጊዮርጊስ ሆይ፣ እንደ ቀይ ሐር ፈትል ለሚመስሉት ከናፍርህና አንፎችህም ሰላም እላለሁ። እንዲሁም ለጼደዋን አስናኖችህ አፍህ ሰላም እላለሁ። ተአምረኛው ሰማዕት ሆይ፣ ቀድሞ የቢፋሞንን ልጅ ከስበተ ኃጢአት ሰውነቱን እንደቀደስከው መንግሥተ ሰማያት ለመውረስ በቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው፣ ከኃጢአት ርኩሰት ንጽሕ አድርገኝ። ለልሳንከ ጊዮርጊስ ሆይ፣ የምስጋና አውታረ መዝሙር ለሆኑት ቃልህና አንደበትህ ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ ሙታንን የማንሳት ስልጣን ተሰጥቶሃልና አቤቱ ብሩታዊትን ከአፈ ዘንዶ እንዳዳንካት እኔንም ከዕለት እኪት ከዘመን መንሱት በጸሎትህ አድነኝ። ለክሳድከ ጊዮርጊስ ሆይ፣ የቆመ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችህና ክሳድህ ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረውም እንግዳህም ሰላም እላለሁ። ኃያሉ ሰማዕት ሆይ፣ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማልድሃለሁ። ልብሱ ተጋድሎህን በበጉ በክርስቶስ ደም አጥበህ በበጉ በክርስቶስ ደም አጥበህ ከአላውያን ቀማኞች ከከሃዲያን ወንበዴዎች ጠብቀህ ክብረ ልብስህን በክብር ለመልበስ በቅተሃልና። ለሕጽንከ ጊዮርጊስ ሆይ፣ አስራዋ ዕዳውህን ለሚያንቀሳቅሰው ወርቺ ሰላም እላለሁ። ዳግመኛም የተአምራት መምህር ለሆነው ክንድህና እጅ ኮርናህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ ትግልህ ሕይወተ ሥጋ ተጋድሎህ መድኃኒት የሆነኝ ዘንድ ፈጽሜ ማልድሃለሁ። ለእመትከ ጊዮርጊስ ሆይ፣ ለክብርት ክንድህና ተባባሪዋ ለሆነችው መዳፍህም ሰላም እላለሁ። እንዲሁም ለጣቶችህና እንደ ዕንቁ ፈርጥ ለሚያበሩ የእጆችህም አጽፋር ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባሕር ሐዘን አሻግረኝ። በባሕር ላይ መሄድ ያልለመደ የባሕርን ጠባይ ሊያውቅ አይችልምና። ለገቦከ ጊዮርጊስ ሆይ፣ እንደ መሥዋዕት የሚያንጸባርቀው ከርስህ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናህ ለመንትዮቹ ኩላሊቶችህም ሰላም እላለሁ። አባቴ ጊዮርጊስ ሆይ፣ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቡናን የሚመስጠው አገርህ በአምባ ላይ ፈረስህ አፈናጠህ ትወስደኝ ዘንድ እማልድሃለሁ። ለሕሊናከ ጊዮርጊስ ሆይ፣ ለውሳጣዊ ገንዘቦችህና ሐሳቦችህ ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቁከ ቅዱስ ጊዮርጊስ ሆይ፣ ለተከበሩት አቋያጾችህ ጽኑ ለሆነው ወገብህ ሰላም እላለሁ። ከሁለቱ አይጋሮችም ጋር ለአብራኮችህ ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻዕር ጋር በኃይለ ጸሎትህ ተድላ ደስታ ወዳለበት ወደ ሰማያዊ ጉባኤ አሳርገኝ። ለሰኮናከ ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞች ሰላም እላለሁ። እንደ ከበረ ዕንቁ ለሚያበሩት ለእግር ጽፍሮችህና ጣቶችህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ተአምራትህን ገልጸሃልና ከጽኑ መከራ በጸሎትህ አድነኝ። ሰውን ለስቃይ የሚዳርጉ ረሃብ፣ ቸነፈር ከእሱ ይፈልቃሉና። ለቆምከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። እንዲሁም ለስነ መልክህና ለጻተ ነፍስ ሰላም እላለሁ። ተአምር ሰሪው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንብ ፍጹም የሆነ ሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋ ሰላም እላለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የእልፍ አእላፍ ጭፍራ ኃይል አለቃ እንደመሆንህ መጠን ኅብረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽህ በረድኤትህ ነጥቀህ ወደዚያች አስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ታምር ሰሪው ሰማዕት ሆይ ፈዋሲ ድውያን እንደመሆን ከወፍ በሽታ ፈውሰህ የምታድን ነህና ልመናዬና ጸሎቴን ዘወትር ቸል ሳትል ትሰማኝ ዘንድ ስማኝ። ከሱ በሺህ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ የልዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛው አዳራሽ ሆይ ሰላምታ ይገባሃል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን ታግሰ ጊዮርጊስ ሆይ ሰላምታ ይገባሃል። ስጋህ ለአራት ለስድስት ክፍል እየተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል የሽቶ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገችህ ማደሪያዋም አደረገችህ። በተሰጠህም ቃል አእምሮ በሴትየዋ ያደረገው ጸላኤ ሰናያት አስወጥተህ ሰደድክ። ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያ ዜና እጅግ ለሚጥመው ፈጽሞ ለሚያምረው ሰላምታ ይገባል። ጼና መዓዛህም ክቡር አበቦች ሽታ ይልቅ የጣፈጠ ነው። ቅዱስ ጊዮርጊስ ሆይ እንቁ ባህሪ ነህ እኮን። ሰላም ለሀገሩ ስለ ቀናቸው ሃይማኖት ነፍስህን አሳልፈ የሰጠ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቱ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቱ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እላለሁ። ሰማዕቱ ቅዱስ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳምነህ ያጠመካቸው ልብሰ ጥምቀትን የተላበሱ ምእመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬን አታቅልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ ለእኔ የድሃውን ንጹሕ ወርቄ አንተ ጊዮርጊስ ነህና። ሰላም ለከ ማርያም አገልጋዩዋ የማርያም አገልጋዩዋ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖት ለሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአምባ ላይ ፈረሱ እግሩ በቆመበት በዚህ በከናፍሮቹ ይሳመኝ፣ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት ለደካማውም ለብርቱም እርዳታ ፈጥነ የምትደርስለት ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው እኮን። በአማላጅነትህ ለሚተማመኑትም ሁሉ ነፍስ ዋስ ጠበቃ ነህ እኮን። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህ እንደ ማርያም ርኅሩህ ልብ ነህና። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥነህ አደራረስህ የኤፍራታ ርግብ የተባለች እንደ እመቤትህ ማርያም ነው እኮን። በመሆኑም በእናትህ በቴዎብስቲያ ስም እንደ ስምህ መንታነት የባለሟልነትን ስምህን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራ ሁሉ ፈጥነህ ስትደርስለት ከአውሎ ነፋስ ይልቅ በተፋጠነ ሩጫ ነው እኮን። ቅዱስ ጊዮርጊስ ሆይ የዘወትር ጸሎቴና ቃሌንም ልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተናኮሉኝም መስደቢያ አታድርገኝ፣ ለክፉ ጎረቤቴም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤ ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትንም የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮን፣ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችን ፈጥነህ ስማ። በባህር ላይ የምንሳፈፈውን በየብስ ላይ የሚነጉደውን ሁሉ ፈጥነህ እርዳን፣ እምነታችን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ቅዱስ ጊዮርጊስ ሆይ በየዕለቱ እርዳታ አይለየኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። ኦ አፍጣኒተ ረድኤት በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮን። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የምትወድ ሰውነት ከወገኖቿ ተለይታ ትጥፋ፣ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ ስላደረግሽልኝ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነቱን የምትወጂ እመቤቴ ሆይ የኔን ኃጢአት ብትከታተይ ለአንዲት ሰዓት እንኳ መቆየት ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ። ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ከአላውያን ነገስታት ጋር በ7 ዓመታት ተጋደልክ። ታላቅ አርበኛ ነህ እኮን። ኃያሉ ጊዮርጊስ ሆይ ድካም የማይሰማህ ትጉ ገበሬ ነህና ዳግመኛ እንዳይጣሉኝ እንዳይተናኮሉኝ ጠላቶችን እንደ ጢስ አትነህ እንደ ጉም አብነህ ፈጥነህ አጥፋቸው። 7 ዓመተ ቆራጡን የእግዚአብሔር ጭፍራ ቅዱስ ጊዮርጊስ ሆይ ስጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ስጋውን በነፋስ እየበተኑ አላውያን ነገስታት ለ7 ዓመት አሰቃዩት። በዚህ ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነው በጆሮም እንደሰማነው ከሰማዕታት ሁሉ በአላውያን በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ግርማ ሰማዕት ነው። ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮችም በግዙፍ አካልና በረቂቅ መንፈስ ሊተናኮሉም በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን።